በትላንትናው ዕለት የሊባኖስ ዋና ከተማ ቤሩት በቤሩት ወደብ ላይ በደረሰ ከፍተኛ ፍንዳታ እስካሁን በተገኘው መረጃ በትንሹ 70 ሰው ሲሞት ከ3000 ሰው በላይ ከባድና ቀላል የአካል ጉዳት እንደደረሰባቸው ታውቋል። በቤሩት በነበረው ፍንዳታ በሀገራችን ዜጎች ላይ ጉዳት ደርሶ እንደሆነ እያጣራን ነው ማለቱ የቤሩት የኢትዮጵያ ቆንስላ ጽሕፈት ቤት አሳውቋል። በሊባኖስ ለምትገኙ ኢትዮጵያውያን በሙሉ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ቤሩት ሊባኖስ ያወጣውን መግለጫ እንደሚከተለው እናቀርብላችኋለን። ፍንዳታው በተከሰተበት አካባቢ መንገዶችና ሕንፃዎች የፈራረሱ ሲሆን ከፍንዳታውም እስከ 10 ኪሎ ሜትር ርቀት ደግሞ ብዙ ሕንፃዎች መስኮቶች ተሰባብረዋል።
اندلاع حريق كبير في مرفأ بيروت. لا عذرا، يا عذرا البناية، يا عذرا، انفجار، انفجار نووي.
أحمد علي كان عم بيلعب هون. It's okay baby, it's okay.
What? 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 شو هاد؟ Bro!
በመሆኑም ሁኔታዎች እስኪረጋጉ ዜጎች በተቻለ መጠን በቤታችሁ እንድትቆዩ ይመከራል። ከቤት መውጣት የግድ ከሆነም ከቤት ከመውጣታችሁ በፊት መረጃዎች እንድታጣሩና ጥንቃቄ እንድታደርጉ እንዲሁም በሚከተሉት መልኩ ራሳችሁን እንድትጠብቁ ቆንስላ ጽሕፈት ቤቱ ያሳስባል። አንደኛ፣ ፍንዳታው ከተከሰተበት አካባቢ ራሳችሁን እንድትጠብቁና እንድትርቁ። ሁለተኛ፣ የሀገሪቱን የዜና አውታሮች እንድትከታተሉ፣ መረጃዎችን እንድትለዋወጡ። ሶስተኛ፣ ከሊባኖስ መንግስት የሚሰጡ መግለጫዎችን እንድትከታተሉና እንድትተባበሩ። አራተኛ፣ በተቻለ መጠን ከመኖሪያ ቤታችሁ አካባቢ እንድትቆዩ ወይም ብዙ እንዳትርቁ። አምስተኛ፣ ከቤት ስትወጡ የሞባይል ስልኮቻችሁን ቻርጅ በማድረግ ይዛችሁ እንድትወጡ ትጠየቃላችሁ። ከዚህ ጋር ተያይዞ ለድንገተኛና አስቸኳይ ጉዳዮች ብቻ በስልክ ቁጥሮች 714 630 74 ወይም 70 69 61 93 ወይም 81 95 21 82 ይደውሉ ይላል የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ቤሩት ሊባኖስ።
لا هيدا كثير هيدا. لا لا، اللي طلع كان خفيف الأول. فرقعات نارية.
Wow.
الله أكبر.
الله أكبر.